بسم الله الرحمن الرحيم። ሚስትህ ስትሳሳት፣ ስታጠፋብህ፣ ስትበድልህ፣ ስታናድድህ፣ ስታስቀይምህ። قال الشيخ ابن عثيمين رحمه الله تعالى፣ الشيخ ابن عثيمين ይላል፣ إذا أساءت إليك زوجتك፣ ባለቤትህ ከተሳሳተችብህ፣ ካጠፋችብህ፣ ከበደለችህ፣ ላንተ መጥፎ ከዋለች ከለታት አንድ ቀን፣ لا تنظر إلى الإساءة في الوقت الحاضر፣ ወደዛኛው ስተት በዛን ሰዓት ወደዛኛው ስተት ብቻ እንዳትመለከት፣ ولكن ነገር ግን انظر إلى الماضي፣ ወዳለፈው ህይወታችሁ ተመልከት፣ ወዳለፈው ህይወታችሁ ተመልከት። وانظر إلى المستقبل፣ ወደፊት ወዳለውም ህይወታችሁ ተመልከት። واحكم بالعدل፣ በፍትህ ፍረድ። الشيخ ኢብን ዑሰይሚን እዚህ ቦታ ላይ ወደ ስተቱ ብቻ በዛ ሰዓት ወደ ስተቱ ብቻ አትመለከት፣ ከዚህ በፊትም ወደ ነበረው ህይወታችሁ ተመልከቱ። ባለቤትህ አልሐምዱሊላህ ትሰግዳለች፣ ሒጃቧን ትጠብቃለች፣ አላህ ትፈራለች፣ ሱና ትወዳለች፣ ቢድዓን ትጠላለች። ይህ ዲኗ ነው። አልሐምዱሊላህ ኸይር ላይ ነች። ሌላው ካንተ ጋር ምናክል ደክማለች፣ ካንተ ጋር ላንተ ምናክል ሆናለች፣ መርጣሃለች። ከሁሉም ነፍሷን፣ ህይወቷን፣ ገንዘቧን፣ ጌጧን አንተ ፊት ለፊት ጥላለች። ከሁሉ ነገር አንተን መርጣለች። ማን አላት ከአላህ በኋላ አንተ እንጂ። ከሁሉም በላይ አጠገቧ ያለኸው አንተ ነህ። ከአባቷም ከእናቷም ከወንድሞቿም ከእህቶቿም ከአጎቶቿም በፊት አጠገቧ ያለኸው አንተ ነህ። ለነሱ ማትነግረው እንዳንተ ትነግርሃለች። ይህንን ሁሉ ተመልከት፣ ትዕግስት አድርግ። ትዳር ብሎ ማለት አንድ ሰው አገባ ሲባል አይ ጀነት ገባ ማለት አይደለም። ኺላፍ የሌለበት አገር ላይ ሆነ ማለት አይደለም። ትዳር ላይ ሆኖ ከጭቅጭቅ አንዳንዴ ከስተትም የጠራ የለም። ነቢዩ ሰለላሁ ዐለይሂ ወሰለም በሚስቶቻቸው ተቆጥተው እስከ 27 ቀን ድረስ እቤት ያልገቡበት ሁኔታ አለ ማለት ነው። ብዙ ነገር አሳልፈዋል ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው። አንድ ታሪክ ብቻ፣ ነቢዩ ሰለላሁ ዐለይሂ ወሰለም አይሻ ቤት ሆነው ሌላ ባለቤታቸው እንግዳ ነበር። አይሻ ቤት ሆነው ሌላ ባለቤታቸው ምግብ ትልካለች። ያንን ምግብ ይዞ የመጣውን ልክ አይሻ ጋር ሲደርስ አይሻ ትቀበለውና ያንን ዕቃ ተሰብረዋለች፣ ምግቡን ትደፋዋለች። ነቢዩ ሰለላሁ ዐለይሂ ወሰለም ምን ቢያደርጉ ጥሩ ነው? ምግቡን እያነሱ ምን ይላሉ? ጋረት ኡሙኩም አይሻ፣ ለእንግዶች ማለት ነው። እናታቸው አይሻ ተቆጥታለች፣ ኑ ብሉ እያሏቸው ማለት ነው። ምንም ያሏት ነገር የለም። ባይሆን አይሻ ያንን ዕቃ ስለሰበረች ከአይሻ ያልተሰበረ ዕቃ ከአይሻ ዕቃ ወስደው ይሄን ወስደ ስጣት አሉት። አንተ ብትሆን ግን ከእንግዳ ጋር ተቀምጠህ እሷ ጋር ያለኸው ባለቤትህ እንደዚህ ብታደርግህ ምን አይነት እርምጃ ነበር ልትወስድ? ምን አይነት እርምጃ ትወስድባት ነበር? ምን ታደርግ ነበር? ደግሞ የምትሳሳተው እሷ ብቻ አይደለችም፣ አንተም ትሳሳታለህ። እስኪ ቆም ብለህ ስትበድልህ በሚስትህ ስትናደድ ሸይጣን እሷ እኮ ላንተ ክብር የላትም፣ እሷ ላንተ እንደዚህ ነች፣ አትወድህም ሲልህ አንተም ቆም በልና አይ እኔም በባለፈ በዚህ ቀን እዚህ ቦታ ላይ አጥፍቼባታለሁ፣ በድያታለሁ በለው። እሷ ብቻ አይደለም የምትሳሳተው፣ እኔም ተሳስቻለሁ በል። ምክንያቱም አንተም ከስህተት የጠራህ ሰው አይደለህም እንጂ ያንተን ስህተት እየረሳህ የእሷን ስህተት የምትመዘግብ መሆን የለብህም። ይህ ከሆነ ፍትህ የለህም ማለት ነው። ለራስህ በምትሰፍርበት ዕቃ ለእሷም ስፈርላት፣ ለራስህ በምትሰፍርበት ዕቃ ለባለቤትህም ስፈርላት።